ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ ነን።
Over the holiday weekend, police say a gunman shot and killed three people at an apartment building before turning the gun on himself. Officers confirmed the gunman was still in critical condition yesterday. Brenda Ordonez joins us live with more.
Trisha, yeah, we're right now outside of the Ethiopian Orthodox Church here on Marlowe Avenue in College Hill. This is where friends, family, and community members have been gathering ever since that incident to pray and offer their support for the lives of these three victims who were members of this church.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? ዛሬ በጣም ልብ የሚነካ ነገር ነው የምነግራችሁ። በተለይ ኢትዮጵያውያን እዚህ ያላችሁም እንደገናም ደግሞ በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በተለያዩ የዓለም ክፍሎች ላይ በስደት እየተንከራተቱ ያሉ ወንድም እህቶቻችን፣ እናት አባቶቻችን እጅግ በጣም ልብ የሚነካ ታሪክ ነው ያላቸው። ቀላል ነገር አይደለም። እንግዲህ ሶስት ኢትዮጵያውያን ወጣቶች ነው አንድ ወጣት ነጭ ቀለም ያለው በተለምዶ ፈረንጅ የሚባል ወጣት ልጅ የገደላቸው አሜሪካ ውስጥ ማለት ነው። ኦሃዮ የምትባል ግዛት አለች። በዛ ኦሃዮ ግዛት ውስጥ ደግሞ ሲንሲናቲ የምትባል ደግሞ ከተማ አለች። በዚህ ሲንሲናቲ በምትባለዋ ከተማ ውስጥ ከ3000 የሚጠጉ ኢትዮጵያውያን ማህበረሰቦች የሚኖሩበት ቦታ ነው። በጣም በስርዓታቸው በጨዋነታቸው የሚታወቁ የቤተ ክርስቲያን አገልጋይ የሆኑ ኪዳነ ምሕረት ቤተ ክርስቲያን አለች እዛ በዚሁ ሲንሲናቲ ውስጥ ማለት ነው። በዛ community ውስጥ በጣም በጨዋነት የሚታወቁ ሶስት ወጣቶች ናቸው የተገደሉት። እንግዲህ አቶ አርአያ ይባላል የኢትዮጵያ community ዋና እዛው አካባቢ የሲንሲናቲ አካባቢ ያለው የኢትዮጵያ community ን ሰብሳቢ ናቸው። አቶ አርአያ ሲናገሩ brief አድርገው ሲገልጹ ልብ የሚነካ ነገር ነው የሰማነው። እንደገናም ደግሞ የተለያዩ የአሜሪካ እዛው አካባቢ በተለይ ኦሃዮ አካባቢ ያለ ሚዲያዎች በጠቅላላ በዚህ ጉዳይ ላይ ዘገባ ሰርተዋል። እሁድ ዕለት ነው ግድያው የተፈጸመው። እሁድ ዕለት ግድያው የተፈጸመባቸው አንዷ ይችን የመሰለች በጣም የምታሳዝን ልጅ ናት። አንደኛዋ የተገደለችው እቺ እህቷ ናት። ሁለት እህትማማቾች ናቸው። ይህ ወጣት ልጅ ደግሞ ዛሬ ለቅሶ ሄጃለሁ። እዚሁ አክስቱም አክስቶቹም አጎቱም እዚህ ቤተሰቡ እዚሁ አዲስ አበባ ነው ያሉት፣ ገርጂ አካባቢ ማለት ነው የሚኖሩት። እዛ ቤት ሄጃለሁ። እንደ አጋጣሚ የዚህ ልጅ አክስቱ ወዳጄ ናት። የእሷ ባለቤት ተስፍሽ ይባላል። በጣም ጓደኛዬ ነው። እጅግ በጣም ወዳጄ ነው። የቀረሮ ፈርኒቸር ባለቤት ማለት ነው እዚህ አዲስ አበባ። የዛ እንግዲህ ያ ቤተሰብ የዚህ ልጅ አጎትና አክስት ናቸው እና በጣም በጣም እጅግ ልብ የሚነካ ታሪክ ነው የነገሩኝ ዛሬ። እንግዲህ በተቻለ መጠን interview አድርጉና brief እንዲያደርጉ እነሱም ፈቃደኞች ሆነው ነገ ከተቻለኝ በእነዚህ ሶስት ልጆች ዙሪያ ላይ በደንብ የጠለቀ መረጃ ሰጣችኋለሁ። ይሄንን እነዚህ ሶስቱን ልጆች የገደለው ልጅም አሁን መጨረሻ ነው ስሙ የታወቀው፣ ሳሙኤል ኤሪክሰን የሚባል 26 ዓመት ወጣት የሆነ። ኤደን አዱኛ የምትባለው የነሱ youngest ከሁሉም ትንሽ እድሜ ያላት 22 ማነው 22 እድሜ ያላት ናት። ፌቨን አዱኛ 20 እድሜ ያላት ናት። በእምነት ደረሰ ደግሞ ቅድም ያልኳችሁ ልጅ እዚሁ ቤተሰቡን ሄጄ ለቅሶ የጠየኩት 27 እድሜው ነው። በእምነት ደረሰ ከዚሁ ነው፣ ከኢትዮጵያ ነው scholarship አግኝቶ ሄደው። እነሱም በአጎታቸው አማካኝነት አሜሪካን ሀገር ነው ሁለቱም እህትማማቾች ኤደን አዱኛና ፌቨን አዱኛ እንዲማሩ የሆኑት ማለት ነው። አጎታቸው ያንን እንዳመቻችላቸው ሰምተናል። ከዛ በእምነት ደረሰ በ scholarship ነው የሄደው። እንግዲህ half scholarship ነው። ቤተሰቡ በየጊዜው ከዚህ ገንዘብ እየላከለት ነው የተማረው። በጣም ምስኪን እጅግ ቅን የሆነ ልጅ ነው። የሚገርመው ትምህርቱን ጨርሷል። ትምህርቱን ጨርሶ ትምህርቱን እስኪ እየተማረ ራሱ ስራ ይሰራ ነበረ። በጣም በተለያዩ ቦታዎች ላይ ስራ እየሰራ በሰራባቸው ቦታዎች ላይ አብረውት የሰሩት ልጆች የሚገርም የሚገርም ጨዋ ልጅ ተብሎ ነው የሚገለጠው እና የውጭ ሀገር ዜጎች ሁሉ ስለ ልጁ ሲያወሩ by the way በጣም ነው crack ያደረጉት። የዚህ አካባቢ ያሉ ማህበረሰቦች በጣም እጅግ በጣም ነው ልባቸው የተነካው በእነዚህ ሶስት ልጆች ሞት ማለት ነው። ይሄ ገዳዩ እንግዲህ ሳሙኤል ኤሪክሰን የሚባለው ልጅ እነዚህ ሁለት እህትማማች ቤት ይገባል። ይሄ ቢከን አካባቢ የሚባል street ነው። እዚህ ገብቶ ነው ግድያውን የሚፈጽመው። ከመፈጸሙ በፊት ይህ በእምነት ደረሰ የ27 ዓመቱ ኢትዮጵያዊ ወጣት መኪና ሲያቆም ያገኘዋል። እሱን በጥይት ይመታውና ገብቶ ሁለቱን እህትማማቾችን ይገላቸዋል። አንደኛዋን እዛው ነው instantly ነው የሚገድላት። ከዛ ሌላኛዋ ደግሞ አልሞተችም ነበረ፣ ወደ ሆስፒታል ተወሰደች፣ እዛ ነው ያረፈችው። እዚሁ አካባቢ ላይ እዚሁ ማህበረሰብ ላይ ይኖሩ ከነበሩ ካሉት ሰዎች መካከል እንደነዚህ አይነት ሰዎች ይሄን ተመልክቶ brief ሲያደርጉ በእምነት ከመገደሉ ቀደም ብሎ እንግዲህ በጣም የሚያሳዝን ነገርም አለው። የሚገርማችሁ እስካሁን ድረስ የልጆቹን አስከሬን ወይም ደግሞ አካል ወደ ቤተሰብ እንዳይመጣ ለምን እንደተሰራ ራሱ አይታወቅም። እና በግልጽ ያለውን ነገር የአሜሪካው ማህበረሰብ በቁጣ ነው እያወሩ ያሉት እና እስካሁን ድረስ አካላቸው አልተገኘም። በተለይ አሁን እነዚህ ልጆች ከተገደሉ almost አሁን እሁድ ዕለት ነው የተገደሉት። ሰኞ፣ ማክሰኞ፣ ረቡዕ፣ ዛሬ ሐሙስ almost አንድ ሳምንት ሊሞላው ነው። ወደ ቤተሰብ አካላቸው ራሱ ሊመጣ አልተፈለገም ማለት ነው። በጣም በሚያሳዝን ደረጃ ቤተሰቦቻቸው በዚህ ዙሪያ ላይ በጣም grief ላይ ነው ያሉት፣ በጣም ሀዘን ላይ ነው ያሉት። አገዳደሉም በጣም fair አይደለም። You see, almost ምንም innocent የሆኑ ልጆች ናቸው የተገደሉት እና ደረሰ almost በእምነት ደረሰ ወደ እግር ኳስ ሊጫወት እንደወጣ ማለት እግር ኳስ ሊመለከት እንደወጣ ነው የተነገረው። ያ ባለበት ደረጃ ላይ ምንም አይነት almost የታወቀ ነገር የለም። ያንን ተመልክቶ የተነገረ almost ወደ እነሱ በመጣበት ሰዓት ይሁን ሄዶ ቀድሞም ከነሱ ጋርም ደግሞ ከነ ፌቨን ጋር አበሾች ናቸው። ዘዋን አብሮ ነው የሚኖሩት። ወዳጆች ሊሆኑ ይችላሉ። እንደ ጓደኛ፣ እንደ እህት፣ እንደ ወንድም የሚቀራረቡ ሊሆኑ ይችላሉ። ምንም የሚታወቅ ነገር የለም። እንደገናም ደግሞ ገዳዩ deliberately ሆን ብሎ አቅዶ እንዳደረገው የሚነገሩ ዜናዎች እየተሰሙ ይገኛሉ። ይሄ ሳሙኤል ኤሪክሰን የሚባለው ይሄ ልጅ ግድያውን ከመፈጸሙ አስቀድሞ በተለይ እነዚህ ሁለት ልጆች ቤት አካባቢ ላይ ሲንጎራደድ ያገኘው አንድ የሰፈሩ ነዋሪ ወይም ደግሞ ነጭ ነው። እሱም ሰው ይህን ልጅ ያገኘውና ሀሳብ ያወራዋል ማለት ነው። ያ ሰው ውሻ እንደያዘ ይናገራል። ውሻ ይዤ almost እዛ ቦታ ላይ አገኘሁት አለና ባገኘው ሰዓት ላይ የተናገረው ነገር በጣም ታድለሃል፣ ያገኘኸው ውሻ የረጅም ጊዜ ጓደኛ ይሆንሃል አልኩት አለ እና የዛን ሰዓት ላይ የመለሰለት ያ ገዳዩ almost ይሄ ሳሙኤል ኤሪክሰን የሚባለው የመለሰለት መልስ ቢኖር "I don't think ይሄን ረጅም ጊዜ ጓደኛ ሊሆነኝ አይችልም" የሚልና ለአጭር ጊዜ ብቻ ነው እንደዚህ ውሻውን የማጫውተው ወይም በሚል ከነገረኝ በኋላ እንዲሄድ ከአካባቢው ላይ እንዲሄድ ነገረኝ አለ። So በዚህ ሰው ላይ ያገኘሁትና የጠየኩት ጥያቄ ልክ አይደለህም፣ ምንድን ነው፣ ምን ሆነሃል የሚል ሀሳብ እንዳወራው ይናገራል። ያንን በተመለከተ በግልጽ ያ የተመለከተው ነገር በልጁ ላይ ጤናማ ያልሆነ rhythm ተመልክቶበታል ማለት ነው። You see, ይሄ በ forensic psychology በብዙ መልኩ ሊጠናና ሊተነተን እየተቻለ የዚህ ልጅ ገዳዩ ከሴቶቹ ኢትዮጵያውያን እህቶች ጋር ምናልባት ከአንደኛዋ ጋር የፍቅር ግንኙነት ፍላጎት ሊኖረው ይችላል በሚል ዜናዎች ሲያወሩ ሰምቻለሁ። ግን ፍቃድ ያገኘ አልመሰለም። እንደ ዜናዎቹ ትንተና ወይም አካባቢው ላይ እንዳሉ ሰዎች፣ እነሱን እንደሚያውቁ ሰዎች ሲነገር ምናልባት ከነሱ ከአንደኛዋ ጋር relationship ሊፈልግ የሚችል ወይም ፍቅር ውስጥ ያለ አይነት ነጭ ነው። ነገር ግን ፍቃድ ከኢትዮጵያውያኑ ወይም ከሁለት አንዱ ባለው፣ እህትማማቾች ናቸው። ከሁለት አንዳቸው ጋር ምንም አይነት ነገር አላገኘም። ስለዛ በቀል ሊሆን ይችላል የሚል ነገር ሰምቻለሁ በሚዲያዎች ላይ investigate ሳደርግ ማለት ነው። ያ ይሁን አይሁን ግን በግልጽ የታወቀ ነገር የለም። ለምን ቢባል ገዳዩም ራሱን እነሱን ከገደለ በኋላ መልሶ ራሱን ለመግደል ሙከራ አደረገ። አካሉን አበላሽቶታል። ከዛም በኋላ ወደ ሆስፒታል ገባ። ትላንትና ነው፣ ገና ዛሬ ነው፣ ትላንት ነው ብቻ ነው መሞቱ የተነገረው ማለት ነው። ሂ ክናት ሜክ ኢት በሚል፣ ሊገኝ ወይም ሊተርፍ አልቻለም በሚል የተነገረው አሁን ነው። So በዚህ ውስጥ የሚታየው ነገር በግድያ ውስጥ deliberate ሆን ተብሎ የተቀነባበረ ለመግደል ሆን ብሎ ያሰላሰለው ነገር እንዳለ መመልከት ይቻላል ማለት ነው። ስለዚህ በዚህ ውስጥ ያለውን ነገር አቶ አርአያ ይባላሉ። በጣም ጥሩ የማህበረሰብ ተቆርቋሪነት ያላቸው ሰው እንደሆኑ ሚዲያዎች ይናገራሉ። እሳቸው በተለያዩ ሚዲያዎች ላይ የተለያየ description ይሄን ጉዳይ ተመልክቶ፣ ልጆቹን ተመልክቶ ያላቸውን ነገር እየገለጹ እንዳለ ሰምተናል። እንግዲህ ውድ ቤተሰቦቼ ምንድን ነው የእነዚህ ልጆች ሞት በአካባቢው ላይ እንዲሁም ደግሞ በሲንሲናቲ በምትባለው በዛች ከተማ ላይ፣ በኦሃዮ ውስጥ በተለይ ከጊዜ ወደ ጊዜ የአጥፍቶ ጠፊዎች እኚህ mass shooters፣ ሰዎችን በጅምላ ገዳዮች ቁጥራቸው እየጨመረ እንዳለ፣ እነዚህ ከ gun ከጦር መሳሪያ ጋር የተያያዘ ግድያ ከጊዜ ወደ ጊዜ እየጨመረ እንዳለ መረጃዎች ያመላክታሉ። አቶ አርአያ ሲናገሩ እንዲህ አይነት ነገር እኔ 30 ዓመት እዚህ ኖሬያለሁ፣ እንዲህ አይነት ነገር በኢትዮጵያውያን ማህበረሰብ ላይ አይተን ስለማናቅ ከባድ ድንጋጤ ነው የደረሰብን፣ እንደገናም ደግሞ ከፍተኛ የሆነ grief ተሰምቶናል በሚል በግልጽ እየገለጹት ይገኛሉ። ወዳጅ ዘመዶቻቸው፣ ልጆቹ፣ የእነሱ ጓደኞች ስለ እነዚህ ልጆች ሲናገሩ በጣም የሚያሳዝን ነገር ትሰማላችሁ። ያ ብቻ አይደለም። በተለይ ሁለቱ ሴት ልጆች እህትማማቾች በ Good Samaritan ወይም መልካሙ የሰማሪያው ሰው ወይም ደግሞ መልካሙ ሰማሪያ ወዳጅ የሚባለው ታውቃላችሁ። እና Good Samaritan የሚባል የጤና ሳይንስ ኮሌጅ አለ አካባቢው ላይ ማለት ነው። በዛ ሲንሲናቲ ዩኒቨርሲቲ ውስጥ የሚታቀፍ ይመስለኛል። በዛ ውስጥ የፋርማሲ እየተማሩ የነበሩ ልጆች ናቸው። የ pharmacy technician እየተማሩ የነበሩ ናቸው። በጣም የሚገርመው እየተማሩ በዛው በሰማሪታን በዛው ኮሌጅ ውስጥ ደግሞ በላቦራቶሪ ውስጥ ይሰራሉ። You see ምን ያህል አንጀት የሚበሉ ልጆች እንደሆኑ ማለት ነው። እዚህም ቤተሰብ አላቸው። እንግዲህ በቤተሰባቸው ውስጥ ልጆቹ ደግሞ የሚያሳዝን ታሪክ ሰምቻለሁ። እዚህ ባሉት ቤተሰቦቻቸው ውስጥ ያለውን ነገር ተመልክቶ ስለ ልጆቹ በሕፃንነት እድሜያቸውን ወደዛ በ adoption እንዲያድጉ የተላኩት የሚል ሰምቻለሁ። ያም ደግሞ በ adoption እንዲያድጉ የተደረገበት ነገርን ተመልክቶ እዚሁ ደግሞ ከቤተሰባቸው ደግሞ ኢትዮጵያ ውስጥ የሚሰማው ነገር በጣም አንጀት ይበላል። እኔ በጣም የሰማሁት ነገር ያው ለሚዲያ ስለማይሆን ልቤን በጣም ነክቶኛል እና በዛ ምክንያት እንግዲህ ከእናትም ከአባትም ተለያይተው ነው ያሉት ህጻናቶቹ ያደጉት። እንግዲህ በጣም በሚያሳዝን ደረጃ ላይ ነው ያደጉት ልጆቹ። ስለዚህ ደርሰናል፣ ለአካለ መጠን በቅተናል ባሉበት ሰዓት ላይ ነው እንደገና ግድያው የተፈጸመባቸው ማለት ነው። እንግዲህ በ vision ነው የሚኖሩት፣ እንግዲህ በራዕይ የሚኖሩ ልጆች ናቸው። እንግዲህ በጣም የሚያሳዝን ታሪክና story ነው ያለው። ከጀርባ ስትሰሙ ልባችሁ በጣም ይነካል። እንደ ጋዜጠኛ ሁሉን ነገር ከጀርባ በጣም ለማጣራት ብዙ ሙከራ አድርጌ ነው ነገሮችን ማቀርበው። የተዛባ መረጃ አልፈልግም እንደምታውቁት፣ እና እያንዳንዷን ነገር ስሰማ ልቤ በጣም አዝኗል ማለት ነው። እንግዲህ ይሄ ባለበት ደረጃ ላይ ሁለቱም በዛው የሰማሪታን ኮሌጅ የሲንሲናቲ ከተማ ላይ ያለው ኮሌጅ ከነሱ ጋር አብረው የሚሰሩት የውጭ ሀገር የሌሎች ሀገር ዜጎች ሲናገሩ ልጆቹ ያላቸው የስራ dedication፣ አንድ በአንድ እርስ በርስ ያላቸው ተገናኝቶት አብሮ ያላቸው friendship እንደ እህትም እንደ ወንድምም የሚቀራረቡበት ነገር በጣም የሚገርም ነው። እሱ ብቻ አይደለም። ወጣቱም ኢትዮጵያዊ እዚሁ ባለፈው አሁን ለቅሶ ሄጄ ያሉ ያልኳችሁም በእምነት ደረሰም የሚገርም brilliant የሆነ ልጅ እንደሆነ ሰምተናል። በእምነት ደረሰ በሚገርም ደረጃ ከዚህ በጣም በጥሩ grade የሚታወቅ ተማሪ ነው። Scholarship አግኝቶ ነው እዛ አሜሪካን ሀገር የሄደው። የሚገርመው ቤተሰቦቹ ሲነግሩኝ ወደ ሀገር ውስጥ አሁን ተመልሶ ስራ ለመስራት የሚገርም የሚገርም እቅድና brilliant የሆነ idea ይዞ እንደነበረና dream ኡ ራሱ ኢትዮጵያ ውስጥ መጥቶ ትላልቅ ነገሮችን ለመስራት እየዘጋጀ እንደነበረና bio engineering የተማረ፣ አሁን ባለበት ሁኔታ ደግሞ የተቋማት ደረጃዎች ምጣኔ ምደባ ላይ የሚገርም አይነት ትምህርት የተማረ፣ በጣም ብዙ almost ጭንቅላቱ ብዙ የሰራ፣ ይሄ ከአጥንት መቅኔ ጋር ተያይዞ የ physiology science ላይ ጥናት እያደረገ ያለ ልጅ ወይም ምናልባትም የተመረቀ ሊሆን ይችላል። መረጃውን በደንብ ላለማዛባት ነገ ቤተሰቦቹን በደንብ አድርጌ አውርቼ ነግራቸዋለሁ። እና በሚገርም ደረጃ የሚበቃ ለኢትዮጵያ የሚተርፉ ልጆችን ነው ሀገራችን ያጣችው። እና ውድ ሣድስ ቤተሰቦች፣ እንደዚህ አይነት ነገር ሲኖር you see እውነት ሀዘናችንን ልንገልጽላቸው ይገባል ለኢትዮጵያውያኑ ቤተሰቦች ማለት ነው። እጅግ ልብ የሚጎዳ ነው። አንድ ልጅ ተምሮ እንግዲህ ከፍተኛ በብዙ ገንዘብ ነው አንድን ልጅ ለማሳደግ የሚጨፈጨፈው። የሚጨፈጨፈው ጊዜ፣ ጉልበት፣ ኃይል፣ እውቀት አንድን ልጅ ለማሳደግ ምን ያህል እንደሆነ ታያላችሁ። በምዕራቡ ዓለም ላይ ያሉት ወጣቶች ደግሞ በተስፋ መቁረጥ ስሜት ውስጥ የሚዳክሩ ናቸው። በተስፋ መቁረጥ ስሜት ውስጥ የሚኖሩ ናቸው። ተስፋ የቆረጡ የሚበዙ ናቸው። You see, hope የሚባለው ነገር የለም። ስለዚህ ለእሱ አንድ ሰው መግደል እንደ ጀብዱ አድርጎ ነው፣ ከገደልኳቸው በኋላ አገኛቸዋለሁ ብሎም ሊያስብ ይችላል። You see, ይሄ ነው የ New Age አስተምሮት የሚባል አደገኛ አጋንንታዊ አስተምሮት እዚህ ኢትዮጵያ ውስጥ ገብቶ ህፃናት ልጆችን በአጓጉል እምነት አልባ አስተሳሰብ እየጠመቀ ያለ አደገኛ ትምህርት። አሁን ሰሞኑን አንድ ሰላም ናት ምናምን የምትባል የምትጫጫ ህፃን የሆነ በጣም ምን ያህል እንደተሰራባቸው፣ ለምን እምነት አልባነት፣ ሰብአዊነት አልባነት፣ ግለኝነት፣ እኔነት፣ እኔ ብቻ እንደ ራሴን ወደ ሆነ ነገር ላይ ራሴ አምላክ ነኝ ወደሚል ቆሻሻ አጋንንታዊ አስተሳሰብ ሲገቡ መጨረሻ ላይ ውጤቱ እንደዚህ ነው። ከአመታት በኋላ ህልም ያላቸውን ሰዎች ተነስቶ በጥይት የሚገድሉ ሰዎች የፍልስፍናቸው መነሻ ምን እንደሆነ፣ mass shooting ላይ የሚሰሩት philosophy ያቸው ራሱ ምን እንደሆነ ሲጠና በጣም ነው የምትገረሙት። አሁን ጊዜ ስለሌለኝ ነው እንጂ በዛ ዙሪያ ላይ አሁን ለ Ethiopian communities በደንብ አድርጌ በነግራቸው የ mass shooting ላይ የሚሳተፉ ሰዎች አስተሳሰባቸው ምን ያህል demonic እንደሆነና አጋንንታዊ አስተሳሰብ እንደገባባቸው የምታውቁት ትምህርቱ ይሄ የ New Age teaching የሚባለው law of attraction እንደ ይሄ universal vibration ላይ የሚሰሩ ነገሮች ሰዎችን Secret የሚባሉ መጽሐፍ ይዞት የመጣው አይነት philosophies ሰዎችን ወደ ምን እንደሚያደርጋቸው አይታችኋል። ሰው በጠቅላላ evolutionary የሆኑ ትምህርቶች፣ ሰው በዝግመተ ለውጥ ነው የመጣው የሚል አስተምህሮት፣ እነዚህ ነገሮች ሁሉ ሰውን ሲገድለው ልክ ቤት አንድ እንስሳ እንደገደለ፣ አንድ የሆነ ነገር እንደገደለ ነው የሚያውቀው። You see, አትክልት ቢወድ ይቀለዋል ሰው ከሚወድ ማለት ነው። አስተሳሰቡ በጣም አደገኛ ነው። You see, የ mass ጅምላ ጭረሳ ሰውን ሰው ከሮቦት አይሻልም የሚል፣ ከ artificial intelligence የተሻለ ማንነት የለውም ወደሚል አጋንንታዊ አስተምሮት ነው። አሁን እነዚህ የምታዩቸው ኢትዮጵያ ውስጥ አሁን በየቲክቶኩ ልክ የክረምት ላይ ትላትል አሉ፣ ከመሬት እንደሚፍለቀለቁት ጊዜያቸውን ጠብቀው እየተፍለቀለቁ ያሉ አሉ። ሰሞኑን በደንብ አድርጌ ጠርጌ የመሰራቸው ፕሮግራሞች አሉ እና የነዚህ አስተሳሰብ ውጤቶች mass shooting ን ይዞ ይመጣል። ለምን ብትሉ አንድ ፕሮግራም ላይ ስሩልኝ ስራልን ካላችሁኝ በተለይ አሜሪካ ውስጥ የምትኖሩ፣ እዛ አካባቢ ላይ mass shooting ያለበት ቦታ ላይ የምትኖሩ ሰዎች የ philosophy ው መነሻ ምን እንደሆነ ስራልን ካላችሁኝ ተንትኜ አስረዳችኋለሁ። ይህንን አጋንንታዊ teaching ነው እየበተኑብን ያሉት ኢትዮጵያ ውስጥ። ስለዚህ መጨረሻው ምንድነው ስትል የፍላጎት፣ የ interest፣ ለራስ ያለ ሰላማዊ መንፈሳዊ quality በሰው ውስጥ እየወረደ ይመጣል። ስለዚህ ሰው ለራሱ ያለው ግምት ከእንስሳትና ምክንያቱም ከእንስሳት መጥቻለሁ፣ በዝግመተ ለውጥ መጥቻለሁ ብሎ የሚያምን ከሆነ ሄዶ ሄዶ ራሱም እንስሳ ነኝ ብሎ ስለሚያምን ከእንስሳ ጋር ፍትወት ይፈጽማል፣ ከውሻ ጋር ፍትወት ይፈጽማል። የሆነን ውሻ ተናዶ ቢገድለው እንደሚገድለው ሰውን የመግደል ያክል ነው አስተሳሰባቸው እና በጣም አደገኛ ዓለም ላይ ነው ያለነው። ውድ ቤተሰቦቼ፣ በተቻለ መጠን በልጆቻችሁ ላይ የሚዘሩ አደገኛ ትምህርቶች ላይ ጥንቃቄ አድርጉ። ኢትዮጵያውያን communities በተለያየ ዓለም ላይ ያላችሁ የሚደረገውን ነገር ላይ ልትነቁ ይገባል። አሁን ባለንበት ዘመን በጣም አደገኛ ጊዜ ነው። You see፣ በጣም ወሳኝ ትምህርቶች ያስፈልጋሉ። ልትነቁ ያስፈልጋችኋል። ስራ በስራ፣ ስራ በስራ ላይ መድከም ብቻ ሳይሆን ትውልዱ ምን እየሆነ ነው ያለውን ነገር ልታውቁ ይገባል። ውድ ቤተሰቦች፣ በጣም አደገኛ ዘመን ላይ ነው ያለነው። በጣም ቆሻሻ ቆሻሻ አስተሳሰብ ዓለማትን የጠቀጠቀበት ጊዜ ላይ ነው ያለነው። ስለዚህ በተቻለ መጠን ልናረገው የሚገባን ነገር በጠቅላላ መንፈሳዊ ንቃት ልንይዝ ነው የሚገባን። You see፣ ይሄንን የ New Age የመጨረሻው እንቅስቃሴ ውጤቱ የሚታየው ራስን ማጥፋት፣ ራስ ላይ አደገኛ አደንዛዥ እጽ እንደ zombie drug አይነቶችን ተጠቅሞ ሰዎች በየቦታው ላይ አንገታቸውን ሲያዘቀዝቁ ነው የምትመለከቱት። ምክንያት ብላችሁ ብትሉ ሰዎች በዚህ the New Age teaching ሰው ለራሱ value እንዳይኖረው፣ የሚኖረው value ከአምላክ አንጻር ሳይሆን ለራሱ የሚሰጠው ግምት በራሴ ነው ብሎ ስለሚል ለራሱ የሰጠውን ግምት ያክል ወደ መሆን ይቀየራል። ማህበራዊ የሚባሉ ግምቶች ማህበረሰቡ ይጠቅማል ወይ፣ ማህበረሰቡ ምንድን ነው ያለው ደረጃ የሚለው ነገር ከውስጣቸው ተጠርጎ እየወጣ ነው ያለው። እዚህ ኢትዮጵያ ውስጥ ያንን አጋንንታዊ ትምህርታቸውን እነ ዳዊት ድሪምስ የሚባሉ፣ እዚህ ጋር እነ ነጻነት ነው ምናምን የሚባሉ ምናምን በአንዴ ያንን አጋንንት ትምህርት ይዘሩ ስለቆዩ ዛሬ ህፃናትን እየፈለፈሉ ነው የሚገኙት። እዚህ እነዚህ ህፃናት ከሆነ ጊዜ በኋላ በ mass shooting የማይሳተፉበት ምንም ምክንያት የለም። አሜሪካ ውስጥ ይሄ mass shooting ከማደጉ ከ20 30 ዓመታት በፊት እንደኛ የሚጮሁ ሰዎች ቢደመጡ ጥሩ ነበር። ዛሬም ኢትዮጵያ ውስጥ ይህንን እንጮኋለን። ይህንን ነገር በደንብ አድርገን እየጮህን እንናገራለን። ስለዚህ እውነት ለመናገር እንደነዚህ አይነት እንቦቅቅላ ስንት ለሀገርም ለወገንም ለምንም መጥቀም የሚችሉትን ህልም ያላቸውን ህልም የሌለው ሰው ገደላቸው። ራዕይ ያላቸውን ልጆች ራዕይ የሌለው አንዱ ተነስቶ shoot አደረጋቸው። በጣም ነው ልብ የሚነካው፣ በጣም ነው የሚያሳዝነው። ስለዚህ የተሰማኝን ጥልቅ ሐዘን መግለጽ እፈልጋለሁ። በነገው ደግሞ ቤተሰቦቻቸውን interview አድርገን አንድ ፕሮግራም ይዤ ልመጣ ተዘጋጅቻለሁ። በጣም ልቤ ስላዘነ ይሄንን ሐዘኔን ላካፍላችሁ ብዬ ነው። ለትውልድ በጣም ልቤ ይቃጠላል እና ልቤ በጣም በትውልድ ይንገበገባል እና መምህርም ሆኜ ብዙ ዓመት ስላስተማርኩ ልጆች፣ ወጣቶች ላይ ልቤ ይንገበገባል፣ ይቃጠላል እና ኢትዮጵያ ውስጥም ከኢትዮጵያ ውጭም በተመሳሳይ ሁኔታ ነገሮች በፍርሃት የተሞላ ዓለም ላይ እንድንኖር ሆነናል እና ጌታ ሆይ ና፣ ማራናታ ክርስቶስ ሆይ ና፣ ከዚህ ጨካኝ ዘመን ገላግለን፣ እንደው በእውነት ፍረድ ማለት እንወዳለን። ይህንን መረጃ ከልቤ በጠለቀው ሐዘን ላካፍላችሁ ወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። አሁንም ቸር ያሰማን። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40 60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።